የተከበራችሁ ወንድሞቼና እህቶቼ፣ ዛሬ እንደገና በሁለተኛ ሰዓት ባልተለመደው በአሁኑ ሰዓት ብቅ ብያለሁኝ። በመጀመሪያ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና ይህንን ዛሬ ትላንትና የታሰበና በትላንትና ዕለት የተደረገ ከሌሎቹ ሰሞኑን እየተደረጉ ከነበሩት ሰልፍ ለየት ያለ ኢትዮጵያውያን ለኢትዮጵያውያን በሚል ርዕስ በኒውዮርክ ከተማ ያሉ ወገኖቻችን ወንድሞችና እህቶች፣ በተለይ በኒውዮርክ አካባቢ ያለው የኮቪድ ወይም የኮሮና ስርጭት ጉዳይ ትንሽ ለየት ያለ ስለሚሆን ሕጋቸውም ትንሽ ጠበቅ ያለ ይመስለኛልና በሰልፍ መልኩ መውጣት አልቻሉም ወንድሞችና እህቶች። ስለዚህ በዛ ሰልፍ ምትክ በኮንፈረንስ በ virtual ወይም ደግሞ በዙም እና በኦንላይን ስብሰባ አድርገው ሰልፉን እንደዛ አድርገው ውለዋል። በዛ ሰልፍ ላይ ያደረግኩት ንግግር ነበረ። በጣም ረጅም፣ በጣም ሁሉንም ያካተተ የሆነውን በፔጄ ላይ በትላንትናው ዕለት አስቀምጬላችኋለሁ። I think ጠዋት አስቀምጬዋለሁ። ስለዚህ ያንን ሙሉውን ማየት የፈለገ ሰው እዛ ላይ የዙም ምልክት ያለበትን የኔን ፔጄ ላይ ያስቀመጥኩትን ማየት ይችላል። ግን ደግሞ ያንን ሁሉ ማየት ያልቻለ ሰው ቢያንስ ግን የኔን መልእክት በተለየ መልኩ በዚህ መልኩ ላስቀምጠው ፈለግኩኝ። በነገራችን ላይ በዚህ በስብሰባ ላይ በጣም ብዙ ሰዎች ነበሩ። ወደ 170 80 የሚደርሱ ወይም ወደ 200 የሚጠጉ ሰዎች ነበሩ። በዚህ ስብሰባ ላይ ትንሽ ለየት የሚያደርገው ነገር ደግሞ አምባሳደሮች ነበሩ። ሁለት አምባሳደር ወንድሞቻችን፣ እንዲሁም ደግሞ በጣም ታላላቅ የሆኑና በዚህ በተለይ በተለያዩ ርዕሶች ላይ አሁን እኔ ከማነሳውና ሌሎችም ርዕሶች ላይ ለምሳሌ የሃይማኖት አባቶች በኦርቶዶክሱ እንደዚሁም በፓስተሮች ሌሎችም ወንድሞች ያስተላለፉት ቆንጆ ቆንጆ መልእክቶች አሉ። ሙሉውን ፕሮግራም እዛ ላይ እንድታዩት አደራ እያልኩኝ ኢትዮጵያን ለኢትዮጵያውያን የሚለው፣ ኢትዮጵያን ለኢትዮጵያን የሚለው በጣም ወይም ኢትዮጵያውያን ለኢትዮጵያውያን የሚለው ፕሮግራም በጣም ደስ የሚል ነበረ ያሳለፍነው። እና የኔን ቢያንስ የኔን ንግግር ወይም ደግሞ በወቅቱ ያደረግኩትን ሙሉ ፕሮግራም እንድታዩት ዘንዳ አሁን ልጋብዛችሁ እና እሱን እንድትከታተሉ ነው አሁን የገባሁት በዚህ ሰዓት። ምናልባት ፕሮግራሙን እየሰራና እየተጫወተ ባለበት ሀሳቦቻችሁን እያየሁኝ እኔም መጨረሻ ላይ የተወሰነ ሀሳቦች መስጠት ካለብኝ እሰጣለሁኝ። አለበለዚያ ግን እሱን ብቻ በመስማት ነው የምናሳልፈው ማለት ነው። አመሰግናለሁ። እንድትከታተሉኝ እጠይቃችኋለሁ። Thank you።
መልኩ በብዙ መልኩ ወገኖቼ እግዚአብሔር በሰጠን ልናስተላልፍ በምንችልበት መንገድ ሁሉ ማስተላለፍ መቻል አለብን። Thank you፣ በጣም አመሰግናለሁ። ይሄ ራሱ ትልቅ ህብረት ነው። እንደዚህ መነጋገር መቻላችን። ጨርሻለሁ። እግዚአብሔር ይስጥልኝ።
ፓስተር አብርሃም በጣም ላደረጉልን ንግግር በጣም አመሰግናለሁ። የሚቀጥሉት ተጋባዥ እንግዳችን ኡስታዝ ጀማል በሽር ይሆናሉ። ኡስታዝ ጀማል በሽር የቨርጂኒያ ነዋሪ ሲሆኑ በአባይ ወንዝ አጠቃቀም የኢትዮጵያ መብቶች በሚመለከት ጉዳዮች ላይ ንቁ ተሳትፎ የሚያደርጉ ወንድማችን ናቸው። ኡስታዝ ጀማል የህዳሴ ግድባችን በሚመለከት ጉዳዮች ላይ የሀገራችን ሉዓላዊነትና ፍትህ የተላበሰ ድርሻችንን በሚመለከት በተለይም እጅግ ታዋቂ በሆኑት እንደነ አልጀዚራ እና መሰል የዜና አውታሮች ላይ አዘውትረው እየቀረቡ በአረብኛ ቋንቋ ከግብጾችም ሆነ ከሌሎች የአረብ ሀገር ተወካዮች የዜና ማሰራጫዎች ላይ ባገኙት የውይይት መድረክ ላይ ሁሉ በመጠቀም በተለይ በአረቡ ክፍለ ዓለም የተዛባና ኢፍትሃዊ አመለካከት በመሞገት ስለ ሀገራችን በቂ ግንዛቤ እንዲያገኙ ደከመኝ ሰለቸኝ ሳይሉ ሽንጣቸውን ገትረው የሚከራከሩላት የኢትዮጵያ የቁርጠኛ ቀን ልጆች መካከል አንዱ ናቸው። ኡስታዝ ጀማል በዚህ ድርጊታቸውን ብቻ ሳይወሰኑ ኢትዮጵያንን የህዳሴ ግድባችንን በሚመለከት በተለያዩ የአረብ ዜና አውታሮች በአረብኛ ቋንቋ የሚቀርቡ ዝግጅቶችንና ፕሮግራሞችን ወደ አማርኛ በመተርጎም በአባይ ሚዲያ በኩል የአረቡ ዓለም በሀገራችን ላይ ስላለው ኢፍትሐዊ እይታ ለኢትዮጵያ ወገኖቻቸው በቂ ግንዛቤ እንዲኖረን ከፍተኛ ጥረት የሚያደርጉ ወንድማችን ናቸው። እንኳን ደህና መጡ ኡስታዝ ጀማል። በኢትዮጵያዊ ሃይማኖት መካከል ተቻችሎ መኖርና ሀገራዊ ጠቀሜታው በሚለው ርዕስ ላይ ኡስታዝ ጀማል ያወያዩናል። እንኳን ደህና መጡ ኡስታዝ ጀማል። ቀጥሉ።
Okay፣ እንኳን ደህና ጠበቃችሁኝ ሁላችሁንም። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ ላለው በተለመደው የሰላምታ አሰጣጤ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን ማለት ነው። ይህንኑ ለኢትዮጵያውያን በሙሉ እንዲሁም ለዓለም ህዝቦች በሙሉ እንዲያደርገው አላህን እየተማጸንኩት እየለመንኩት ወደ ተሰጠኝ ርዕስ ስገባ በኢትዮጵያ በተለይ ይህ እንደዚህ ተሰባስበን እንድናወራ ምክንያት የሆነውና ሰሞኑን እየተነዛ ያለው በጣም አልባሌ የሆነ ኢትዮጵያ ከዚህ በኋላ ፈርሳለች ወይም ከዚህ ሰዓት በኋላ የእርስ በርስ መከባበር የሚያሳየው የሆነውና የማዕከላዊ የመንግስትና በተዋረድ ወደ ታች የሚመጡ ትዕዛዛቶች በሙሉ ተቋርጠዋል የሚል የሚመስልና በአጠቃላይ የሰውን ልጅ በጣም ለሰላምና እንደዚሁም ለደህንነት ያስቀመጠውን መስፈርት በዓለም ላይ ምንም እንኳን የፈለገ ጥሩ ያልሆነ ስርዓት እንኳን ቢኖር ነገር ግን ቢያንስ በዛው ላይ እንዳይቀና ከዛም የባሰ አካሄድ እንዲሄድ ከሚያደርጉ ከሆኑ አልባሌ የሆኑ ስርዓቶች እንዲሰፍን ከሚያደርጉ የሆኑ ውዥንብር የፈጠረ የሆነ ይህ ኢትዮጵያ በዚህ ቀን ያላት system collapse ያደርጋል፣ ይቆማል ምናምን የሚሉ ውዥንብር አይነት ቃላቶች በጣም የሚያሳስቡ ሆነው ነው ሰዎች ዛሬ ሰልፍ እየወጡ ነበረ። ዛሬ በዲሲ ዋሽንግተን ዲሲ አካባቢ ሜሪላንድ እና ቨርጂኒያን ጨምሮ ያለን ሰዎች በአጠቃላይ ሰልፍ ወጥተን ነበረ። በዛም ሰልፍ ላይ ተገኝቼ ንግግር አድርጌ ነበር። እንግዲህ እንደ አንድ ኢትዮጵያዊ እዚህ ውስጥ በጣም ብዙ ታላላቅ የሆናችሁ አምባሳደርንም እያየሁ ነው። እንደዚሁም የሃይማኖት አባቶች ታላላቆቼ እና እናቶቼም እህቶቼም ወንድሞቼም ባላችሁበት እኔ ስናገር በጣም ነው ክብር የሚሰማኝ እና በተቻለኝ መጠን እናንተ የማታውቁትን ነገር ልናገር ሳይሆን ግን እንዲሁ ለመተዋወስ ያህል ይጠቅማሉ ብዬ የማስባቸውን ሀሳቦች ነው ማነሳው። በተለይ እንደ አንድ እኛን አንድ የሚያደርጉን ነገሮች ብለን ከምናየውና ታላላቅ ከሆኑ ጉዳዮች ዛሬም እናንተ ውስጥ እዚህ የማየው ሃይማኖትን የበላይ ማድረግና እንደዚህ አይነት ጉባኤዎቻችንን ወይም ፕሮግራሞቻችንን በሃይማኖት ሰዎች መጀመር፣ በሃይማኖት ቃላት መጀመር፣ በልጅነታችንም ጀምሮ የኔታም ትምህርት ቤት ስንሄድ አባታችን ሆይ በሰማይ የምትኖር ብለን ልጆች በልጅነት አንደበታችን ሁሉም አንድ ላይ የሚለውና ሁላችንም የምንስማማበት በሰማይ ያለውን አባታችንን ጠርተን የምንጀምርበት፣ በመስጊድም በምንሄድበት ወቅት ቢስሚላህ ራህማን ራሂም ብለን ያ እጅግ አዛኝ ሩህሩህ የሆነው ጌታ አላህ ስም እጀምራለሁ ብለን ነው የምንጀምረውና ይህ መጀመሪያ ትልቅ የሚያስተሳስረን የሆነው የእምነት ጉዳይ ነው። ስለ እምነት ስናነሳ በአጠቃላይ ያሉት ነቢያቶችም ይሁኑ የመጡት ሰዎች ብስራትን ይዘው እና ሰዎችን ከመጥፎ ነገር ሊያስጠነቅቁ የመጡ ህዝቦች በሙሉ የመጡበትን ሀገር፣ የመጡበትን መንግስት፣ የመጡበትን ህብረተሰብ አክብረውና እዛው በህብረተሰብ ውስጥ ሆነው ነው የማስተካከልን ስራ በጥበብ በዘዴ ይሰሩ የነበሩት እንጂ ያንን መሬት ያንን ምድር እንደገና ለመስራት በሚያስመስል አይነት ወይም በማጥፋት ላይ፣ በማውደም ላይ፣ እንደዚሁም በማፍረስ ላይ የተመሰረተ አካሄድን ሄደው አያውቁም። እንደዚህ አይነት ነገርም አላሳዩንም። እናም እንደኔ ኢትዮጵያን አሁን ካለችበት ሁኔታ የተሻለ እርከን ላይ በጣም የበለጠ ነገሮች፣ አንዳንድ የተበላሹ ነገሮች የተስተካከሉባትን ሀገር ሁላችንም ማየት መመኘት እንዳለብን አምናለሁ። ነገር ግን ይህንን ምኞታችንና ይህንን ፍላጎታችንን የምናሳካው ግን እንዴት ነው ብለን ሁላችንም ስናስብ አሁን በርዕስ ደረጃ የተነሳው የመጀመሪያው መከባበር የሚለው እርከን ላይ መጀመሪያ መቀመጥ መቻል አለብን። ሁሉም ሌላውን የማክበር የሁሉንም መልካም ነገር የተቀበለ መጀመሪያ መሆን አለብን። ሰዎችን መልካምነታቸውን ወይም መልካም ነገሮቻቸውን ያልተቀበልን ሆነን ሙሉ በሙሉ እነሱን ዲና ያርገን ክደን የምንነሳበት አካሄድ መቼም የትም አያዋጣም። መቼም ማን ላይ ቆመን ነው መጀመሪያ እኔ እንደ አንድ ሙስሊም ሆኜ እዛ አገር ላይ ለመፈጠር አንድ ኢትዮጵያ ውስጥ የነበረ ክርስቲያን ንጉስ አላህ ቁርአን ላይ ያወደሰው እንደዚሁም ነብዩ መሐመድ መልካም ያሉት ክርስቲያን ንጉስ ነበረ ማለት ነው። ስለዚህ በሱ በኩል አልፌ ነው እኔ የተገኘሁት። ስለዚህ እሱን የካደ የእሱን መልካምነት የካደና ጭራሽ እሱ የለም የሚል መነሻ ላይ የምነሳ ከሆነ የማልኖረው እኔ ነኝ መጀመሪያ፣ ምክንያቱም ከሱ በኋላ ነው የመጣሁትና ማለት ነው። ስለዚህ በዛ ነው የምጀምረው የዛሬውን የመከባበር ስርዓትን ቁርአን ላይ ያሰመረልን እንዴት እንደሆነ ለእናንተ በማሰማት ማለት ነው። ማኢዳ ይባላል ርዕሱ፣ ማለት የማዕድ ርዕስ ማለት የማዕድ ነው የሚለው። ማዕድ የሚለው ራሱ የመጣው ከኢየሱስ ወይም ዒሳ እኛ የምንለው እስኪ ከሰማይ ማዕድ አውርድልን አለዛ አናምንልህም ባሉት ጊዜ ማዕድ አወርድላቸው ከሚለው ርዕስ ነውና በዛ የቁርአን አንቀጾች ውስጥ ምን ይላል? በእምነት ዘርፎች ካሉት በጣም ለናንተ ቅርብ የሆኑ ሰዎች አሉ ይላል። ወለተጂደነ በአረብኛው ምናልባት በደንብ የሚሰሙኝም ወንድሞች እንዲያውቁት ወለተጂደነ አቅረበሁም መወደተን ሊለዚነ አመኑ አለዚነ ቃሉ ኢና ነሳራ ይላል። ከናንተ ውስጥ በህዝቦች መሃል እኛ ክርስቲያን ነን የሚሉ ሰዎች አሉ፣ ለናንተ ቅርብ ወዳጅ ሆነው ታገኛቸዋለህ ይላል። እነዚህ ነጃሺና አብረውት የነበሩት ቀሳውስቶች እነዚህ እስልምናው ከመካ ተቸግሮ ወደ ኢትዮጵያ በገባበት ጊዜ ያንን አቀባበል ያደረጉለትን ህዝቦችና እነሱን መሰል ህዝቦች በአጠቃላይ ሲያወድሳቸው ማለት ነው። እና በጣም ልቦናቸው ወይም ለናንተ ፍቅር ቅርብ የሆኑ ሆነው ታገኛቸዋለህ ካለ በኋላ ያ የሆነውም ይላል። ያ የሆነው ይሄ ነው ዋናው ነጥብ እዚህ ጋር ማለት ነው። እና ራሳችንን ሁላችንም እንድንፈትሽበት የሚያደርገን ጉዳይ ማለት ነው። ذلك بأن منهم قسيسين ورهبانا وأنهم لا يستكبرون ይላል። ምን ማለት ነው? ከነሱ ውስጥ ቀሳውስት እንደዚሁም ደግሞ ራህባን ማለት መናኩስት መነኩሴዎች እና ቀሳውስቶች፣ ይሄ ሃይማኖታቸውን በደንብ የሚያውቁ ማለት ነው። በደንብ ሃይማኖታቸውን የሚረዱ የሆኑ ሰዎች አሉና እንደዚሁም እንደነዚህ አይነቶቹ ሰዎች ደግሞ ላ የስተክቢሩን ይላል። ኩራት የሚባል ነገርን አያውቁምና ነው ይላል። ስለዚህ ኩራት የሚባለውን ነገር ያመጡ ህብረተሰቦች ምንድነው ኩራት የሚለውን ቃል መጀመሪያ መተንተን ግድ ሊለኝ ነው። በሃይማኖቱ መጀመሪያ ብቃት ያላቸው ሰዎች ትክክለኛ የሆነ እውቀት ሃይማኖት ውስጥ ሲኖር አንድ ሰው በእስልምናውም እንደዛው ሃይማኖቱ ላይ ጥልቅ ያለ የእውቀት ሁኔታዎች በሚኖርበት ወቅት ችግር አይኖርብንም። በአብዛኛው ችግሮች እየሆኑብን ያለው ቅድም አባት መልአከ ገነት እንደጠቀሱት ትንሽ እውቀት ነው። በጣም ጉዳት፣ little knowledge is dangerous እንደሚባለው በጣም ትናንሽ ከሁሉም ነገሮች እንደ መቅመስ ነገር ያደረጉ ህብረተሰቦች ከዛ በዛ ላይ ተንተርሰው ሃይማኖታቸውን ባልሆነ interpretation ውስጥ ገብተው በጥላቻ ሰበካ ውስጥ ብቻ የገቡብን ሰዎችን መከላከል መቻል አለብን። ይህ በእንዲህ እንዳለ ስለዚህ እውቀቱ ያላቸው ናቸው፣ እነሱ ደግሞ አይኮሩም ይላል። ስለዚህ እነዛ ሰዎች ምን አይነት ናቸው ብለን በምናይበት ወቅት ሁለት ባህሪ ነው። ስለ ኩራት በሃይማኖቴ በተማርኩት መሰረት እና በፊት ለፊትም በማየው ነገር የኩራት ትርጉምን ሁለት ነው የማውቀው። አንደኛውና የመጀመሪያው ሀቅ ላይ መመስረት ነው። ሀቅን፣ ፍትህን እና ትክክለኛነትን መጀመሪያ መቀበል ነው። ትክክለኛ ያልሆነ ነገር ላይ ቆሞ ሰው ፈጽሞ ፈጽሞ መግባባትም መቻቻልም መከባበርም የሚባለው ነገር አይመጣም። መጀመሪያ ሀቅ ነገር ላይ ለመቆም መጣር አለብን ሁላችንም ማለት ነው፣ ሀቅ ነገር ላይ። ስለዚህ በአብዛኛው ህዝብ እየተነዳ ያለው፣ በአብዛኛው ህዝቦች እየተመሩ ያሉት ከሀቅ በወጡ እና ሀቅ ባሌላቸው የሆኑ ዩቲዩበሮች፣ ፌስቡክ ላይ የሚንጫጩ የሆኑ ሀቅ የሚባል ነገር የራቃቸው ሰዎች ጋር ነው። ስለዚህ እንዴት ብለን ነው ሀቅን የምናነግሰው የሚለው በጣም ትልቅ ስራ ነው። በተለይ የሃይማኖት ሰዎች ነን የምንል ሰዎች እንደዚሁም በአካዳሚኩም በ history ወይም በታሪክም ደረጃ በምን ያሉትን አንጥረን ሀቅ ላይ መቆም መቻል አለብን። ይሄ የመጀመሪያው ነው። ሀቅን የመገፍተር ባህሪ ያለው ሰው ያ ነው ኩራተኛ እያሉን ነው። አንደኛው ይሄ ነው። ሁለተኛው የኩራት መገለጫው ሌላን አካል አሳንሶ ማየት ነው። ይሄ ሁለተኛው ነው። ሌላ ሰው ከኔ ዘር የተለየ የሆነው ሰው አናሳ ነው ብሎ ማሰብ ወይም ያነሰ አይነት አድርጎ እንደሆነ ማሰብ፣ ከኔ ሃይማኖት ውጪ ያለውም ሰው እንደዛው ከኔ ያነሰ ነው ብሎ ማሰብ፣ ከኔ የተለየ ሐሳብ ይዞ የመጣም ሰው ያነሰ ነው ከኔ የተሻለ አይደለም ብሎ ማሰብ፣ ይሄ አይነት አስተሳሰቦች ሁለቱ ሐሳቦች ናቸው ሀገራችንን በጣም አደጋ ውስጥ የሚጥሉ፣ አደጋ ውስጥ የሚጥሉ። በእነዚህ በሁለቱ ምክንያቶች የተነሳ ሀቅ መገፍተር የሚባለው ነገር ሲመጣ፣ ለምሳሌ በእውነት የተጎዳ አንድ ወንድም ሲመጣ ግን በዛው ደግሞ የተሳሳተው ነገር ካለ ያ የተሳሳተበትን ነገር ነግሬው አይ ይሄ ይሄ ነው፣ ነገር ግን መበደልህም ደግሞ ልክ ነው ብለን በደሉን ተቀብለንለት እውነት የተበደለ ከሆነ ከዛ በኋላ ግን በደሉን ለማረም የሚሄድበትን አካሄድ ደግሞ ማረም እንችላለን። መጀመሪያ ግን አይ እየተበደለ እያየን አንድ ሰው አልተበደለም ብለን መነሻ ካደረግን ትልቅ አደጋ ነው የሚሆነው። ስለዚህ በማንኛውም ሁኔታ የተበደሉ ሰዎች ካሉ መጀመሪያ እናድምጣቸው። የሚያለቅሱ ሰዎች ካሉ፣ የተጎዱ ሰዎች ካሉ በደንብ አድርገን እናድምጣቸው። ምክንያቱም ወንድሙ አንድ የታሰረበት፣ አንድ ወንድሙ የተገደለበት፣ አንድ ወንድሙ የሆነ ችግር ያለበት ሰው ካለ በመካከላችን ከዛ በኋላ መጥቶ ግን የሚሰማው ነገር በጅምላ ማንም ሰው ይሄ ዘር አልተበደለም ወይም ይህ የሃይማኖት ቦታ አልተበደለም ወይ ይሄ አካል አልተበደለም የሚል stand ላይ ከቆመ አደጋ ነው። ልክ ለምሳሌ እንደ ምሳሌ እዚች ጋር ጊዜን ለመጠቀም እና ቶሎ ለመጨረስ በጣም ግልጽ ሆናለሁ ከይቅርታ ጋር። ሻሸመኔ ላይ ወንድሞችና እህቶችን ተገደሉ። በጣም ብዙ ብዙ ንብረቶችም ወደሙ። በጣም ብዙ አሰቃቂ የሆኑና ለሰው እንደዚህ አይነት አማኝ ነኝ የሚል ህብረተሰብ፣ መስጊድ የሚሄድ ቤተክርስቲያን የሚሄድ ሰው መሀል ሊከሰት የማይችል ይሆናል። በጣም ነውረኛ የሆነ ነገር በሻሸመኔ ላይ ተፈጽሟል። አሁን እንደ ሀቀኛ ዝም ብለን ቁጭ ብለን በምናይበት ወቅት የዚህ ግድያው እዚህ ጉድያ ውስጥ እዚህ ህንፃ ወይም ቤት ንብረት መውደም ውስጥ ማን ነው ተጠቂው ብለን በምናይበት ወቅትና ሬሾውን እናወጣው ቁጥሩ ሲመጣ 100 ምናምን ደረሰ ከተባለ ከዛ ውስጥ ኦሮሞ አለበት፣ ከዛ ውስጥ ሙስሊም አለበት፣ ከዛ ውስጥ ክርስቲያን አለበት። ሁሉንም ነው ያጠቃው ማለት ነው። ስለዚህ የሆነ አካል መጥቶ ይሄ ነገር ጉዳቱ የደረሰው በክርስቲያንና በአማራ ብቻ ነው የሚል ሀቅ ያልሆነ ነገር ላይ ቆሞ ከተነሳ መጀመሪያውኑ ምን ይሆናል ማለት ነው? እንዳለ ነገሩን justice የሚባለው ወይም ፍትህ የሚባለው ነገር እንዳይመጣ ራሱ block ያደርጋል መጀመሪያ ማለት ነው። ስለዚህ ለዚህ አይነቱ መቆም ያለብኝ እኔ ምን ብዬ ነው? መጀመሪያ ራሱ እንዲህ አይነት ክፍፍል ውስጥ መግባት የጀመርነው ለሰው ነፍስ ያለን ትርጉም ሲዳከምብን ነው። ወንድሞች እህቶች፣ በአሁን ጊዜ ማን ሞተ ብሎ የሚጠይቅ ህብረተሰብ በጣም ነው የሚያሳዝነኝ። ማን ሞተ ሲባል አማራ ከሆነ እንደዛ ከሆነ እሺ ብሎ ሊል ያሰበ የሚመስል ሰው፣ የሞተው ኦሮሞ ነው ሲባል ትንሽ ሌላ ሀሳብ የሚያስብ ከሆነ፣ የሞተው ትግሬ ከሆነ ወይ የመሳሰሉት ከሆነ የማያስጨንቀው ከሆነ በጣም አደጋ። ስለዚህ ነፍስ የምትለው ነው ሊያሳስበን የሚገባው። እዚህ ላይ አንድ ነገር ጠቅሼ አልፋለሁኝ። አንድ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ቆመዋል ከጓደኞቻቸው ጋር እና ቁጭ ብለው እያወሩ ነበረ። በዛ መሃል አንድ አስከሬን ባጠገባቸው ያልፋል። የሆኑ ሰዎች አስከሬን ይዘው ያልፋሉ። በዛ ወቅት ነቢዩ ሙሐመድ ብድግ ብለው ይቆማሉ። ይሄ በጣም ጥሩ ዘገባ ላይ ያለ የሃይማኖታዊ አስተምህሮት ነው የምነግራችሁ። እና በሚቆሙበት ወቅት እዛ ውስጥ ከነበረው አንዱ ሰው ነቢዩ መሐመድ ምን ነው ይሄን ያህል ደነገጥክና ቆምክ? ይሄ እኮ አንድ እዛ ያለ አንድ አይሁድ ነው ይላቸው። አይሁድ ነው። በአይሁዶችና በእነሱ መሃል ትንሽ conflict ነበር፣ አንዳንድ አለመግባባቶች ነበሩ። ነቢዩ መሐመድ ምን እንዳሉት ታውቃላችሁ? أليست نفسا አሉት በአረብኛ። ምን ማለት ነው? ነፍስ አይደለም እንዴ አሉት። ነፍስ ከሆነ ተነስ ቁም አሉት። ሁሉንም አዘዟቸውና ቆመው አስከሬኑ እስከሚያልፍ ድረስ ቆመው አሳለፉ ይላል። እንዲህ አይነት አስተምህሮት ያለው ሙስሊም ሰው በትክክሉ ነፍስን ነው መሞት ሞተ ሲባል ነፍስ ነው ሊል የሚገባው እንጂ ኦሮሞ ነው፣ ክርስቲያን ነው፣ አማራ ነው ብሎ መጠየቅም የለበትም። ስለዚህ የመጀመሪያው ይሄ ነው። በአጠቃላይ እንደ ፖለቲካም እንደ ዘርም እንደ ሃይማኖትም እንደምንም ተበርዞ ጭንቅላቶቻችን ተበርዘው በጣም በሚያሳዝን መልኩ ሰዎች ሀቅ ላይ ከመቆም ይልቅ ወደ ራሳቸው ብቻ የራሳቸው ጉዳይን ብቻ ለማራገብ በሚሞክሩበት ወቅት የዛኔ አደጋ ውስጥ እንወድቃለን ሁላችንም። ስለዚህ በአጠቃላይ እንደ አንድ ሙስሊም እዛ ጋር የሞተው ክርስቲያን ወገኔ፣ የተሰደደው፣ ቤተክርስቲያን የገባው፣ እነዛ የሚያለቅሱት እናቶቼ እነሱ ሁሉ ሊያሳዝኑኝ ይገባል። ሁሉም በዛው ልክ ደግሞ የተጎዳው፣ ሱቁ የተዘረፈበት፣ ሱቁ የተቃጠለበት፣ የተገደለም፣ ሌላውም ኦሮሞውም አማራውም ሌላም ዘር በአጠቃላይ ሊያሳዝነኝ ይገባል። ስለዚህ በዚህ አይነት መልኩ አንደኛ ሀቅ ላይ መቆም፣ ሁለተኛው እንዳልኩት የኩራት ሁለተኛው ሌላው መገለጫ ሌላን ሰው አሳንሶ ማየት ነው። ይህንን ነገር በጣም በኃይለኛ ሁኔታ አስተማሪዎች መስበክ መቻል አለብን። በቀልዶቻችን ሌሎችን በማሳነስ ላይ የተመሰረቱ ናቸው። እኔ ያደግኩት በኳስ ሜዳ በአዲስ አበባ ኳስ ሜዳ አካባቢ ነው። እስካሁን ድረስ በቴሌቪዥን ድረስ የሚነገሩ የሆኑ አንዱ ዘር ላይ የሚቀልዱ ሌላው ዘር ላይ ሌላውን ዘር ከፍ የሚያደርጉ የሆኑ ቀልዶቻችን ጨምሮ መታረም አለባቸው። በትምህርት ቤት ደረጃም በሁሉም ደረጃ ማለት ነው። ሌላውን ሰው የሚያሳንስ ሌላ አገር ላይ ቢሆን discrimination ነው ተብሎ የሚያስቀጣ የሆኑ ነገሮች ኢትዮጵያ ላይ legal በቴሌቪዥን ጭምር የሚታዩ ሆነዋል። ስለዚህ እንደነዚህ አይነት ነገሮችን ከአስተምህሮቶቻችን በሙሉ መጀመሪያ ነጥለን ማውጣት አለብን። ስለዚህ ፍትህ ላይ ከቆምን ሁለተኛ ማለት ሀቀኝነት ላይና ሁለተኛ ሌሎችን አሳንሶ ማየትን ከተውን እኔ ትክክል ነው የምለው ነገር ለኔ ትክክል ነው፣ ሌላ ወንድሜስ ትክክል ነው የሚለውን ነገር ማየት አለብኝ ብለን ማየት ያለብን ይመስለኛል። እንደ መዝጊያ ሰዓቴን አላውቅም ምን ያህል ደቂቃ እንደቀረኝ።
ግዴታ ቀጥሉ። ግዴታ ግዴታ።
ትጠቁመኛለህ? Okay።
እሺ፣ እና ሰዓቴን እንትን እየፈራሁ ነበር የምናገረው፣ ትንሽ ደቂቃ ካለኝ ጥሩ ነው። እና ዛሬ እንደምታዩት አድርጌ የማላቀውን አንድ ነገር አደረግኩኝ። ማለት ዛሬ ይህንን ስብሰባ በማደርግበት ወቅት በጣም እኔ ዛሬ ግልጽ መሆን ፈለግኩ ከይቅርታ ጋር። እዚህ ጋር የምታዩት ባንዲራ አለ። ይሄ ባንዲራ ኢትዮጵያ ደሴ ዲሲ ላይ ሰልፍ አድርጌ ወጣሁ። ሰልፉን ግን እንዳጋጣሚ record አደረግኩት። በደንብ record አድርጌ የኔንም ንግግር record አድርጌ ወጣሁ። አብዛኛው ትችቶች የነበሩት ለምን የኢትዮጵያው ባንዲራ legal ኡ የሚታወቀው በመንግስት በኩል የሚታወቀው ባንዲራ ለምን አልነበረም? ለምንድነው ልሙጡ ባንዲራ የመጣው? ልሙጡ ባንዲራ ደግሞ ይሄ ነው ይሄ ነው ብለው ሁሉም ሰው የራሱ የሆነ ትርጉም ሰጥቷል። በጣም የሚገርም ስድቦች ነው ያስተናገድኩት፣ በጣም ብዙ። እና በጣም ገረመኝ፣ ተሰማኝ፣ እንዴት ሰዎች እንደዚህ ያስባሉ ብዬ። እና አንድ ከዚህ በፊት ያወያየሁት አንድ ሰው ነበረ በዚህ በባንዲራ ጉዳይ ላይ። እና ኮከቡ ይሄ እዚህ ባንዲራው ላይ ያለው ኮከብ ምንድነው አልኩት። ስለ እኔ እንጃ፣ እኔ በጣም ሁሌ ሳየው ብሽቅ ነው ምለው አለኝ። ለምን ስለው የወያኔ አምባሻ ነው ይመስለኝ አለኝ። እና okay አልኩት። እና ይሄ ነው እንግዲህ የሱ ሐሳብ ይሄ ነው። በቃ ማለት ለሱ ይህ ኮከቡ እዚህ ባንዲራ ላይ ያለው ኮከብ ለሱ ያለው ትርጉም የሰጠው ትርጉም ይሄ ነው። ስለዚህ ይሄን ሰውዬ ማክበር አለብኝ፣ በጣም ላከብረው ይገባል። የሚጠላው ለምንድን ነው ሲባል የአንድ ዘር የበላይነት የታየበት የሆነ መንግስት የነበረበትና እሱን አብሮ ከነ ምናምኑ የጠላበት ሁኔታ ነው በቃ እንጂ በራሱ ግን ትግሬ ሊሆን ይችላል። በራሱ ግን ትግሬን አይጠላም። በራሱ ግን ኢትዮጵያን አይጠላም። በራሱ ግን ለብሔር ብሔረሰቦች መጥፎ እይታ የለውም። ስለዚህ ይሄን ሰው ማናገር ነው ያለብኝ በዝግታ ማለት ነው እንጂ ስለ ጠላው ብቻ ይሄን ነገር ለምን አደረገ ብቻ ብዬ ወደ conclusion መሄድ የለብኝም። ሰውየውን ወደ መጥላትና ወደ ማውገዝ መሄድ የለብኝም። አብዛኛው ልሙጥ የሆነውን ምንም ኮከብ የሌለበትን ባንዲራ የሚይዙ ወንድሞች እህቶች እንዲሁ በ random ዝም ብዬ አለፍ አለፍ ብዬ እንዳየኋቸው አስተያየታቸውን ፈጽሞ አሃዳዊ ሃይማኖት አሃዳዊ አማራ ብቻ የሚሆንበት አገር ነው የምፈልገው የሚል አቋም ይዘው ነው ማለት አልችልም። በፍጹም እንደዛ የሚያስብም የለም። ብዙዎቹ ማለት ብዙዎቹ የሚያገናኙት ከባለፈው በጣም ብዙ ነገር ያሳለፍንበትና ብዙ ጭቆና ያለፈበት የሆነው የኢህአዲግ በሌላው አጠራር ወያኔ አገዛዝ ተብሎ የሚታሰበው ነው። በዛ ተነስተው ያላቸውን ጥላቻ ነው የሚያስተናግዱት። ከዛ በኋላ ግን እስኪ እባካችሁ የህገ መንግስቱ ላይ የተጻፈውን እስኪ አንዴ እናንብበው ምንድነው የሚለው ብለን ስንላቸው አላየሁትም ነበር ይላሉ። ደንግጠው እንደገና ማለት አላያችሁትም፣ እናንብበው እስኪ እንደዚህ እንደዚህ ነው የሚለው። ግን ቢልም አይ መንግስት የዛን የሚያስበው የነበረው እኛን ሊለያይ ነው፣ ብሔር ብሔረሰብ ምናምን የሚለው ትርጉሙ ራሱ ለነሱ ሌላ ነው ለኛ ሌላ ነው የሚል ነው። ስለዚህ ሰዎችን በምልክት ብቻ ማጥቃት፣ በምልክት ብቻ ሰዎችን ማውገዝ የሚለው ዓለም ከዛ ወጥተን በ reality ላይ በሀቅ ላይ የተመሰረተ ግልጽነት ያለው ውይይቶች የምናደርግበት እና በአጠቃላይ ይሄን ባንዲራ የያዘ ሰው ሲቃወሙት ለምን ብሎ ይጠይቃል። አንዳንዴ ለምን ልክ እንደኔ ለምንድን ነው እንደዚህ ሆናችሁ? ከዛ የተረዳሁት ነገር ምንድነው? ሰዎች ይህንን አይነት ባንዲራ ይዘው ኮከቡ የሌለበት ማለት ሌሎች ብሔረሰቦችን አልቀበልም ማለት ነው የሚል ሐሳብ ካላቸው በጣም በጣም ነው የሚያሳዝኑት። ከእንደዛ አይነቱ አስተሳሰብ መውጣት አለባቸው ማለት ነው። ይህንን ባንዲራ ስፈልግ ወይም ይህን አይነት ባንዲራ በሚይዝበት ወቅት ሌላ ሃይማኖት የለም፣ ሌላ ሃይማኖትም አልቀበልም ለማለት ፈልጌ ነው ካሉም አደጋ ነው ይሄ። ስለዚህ እንደ ሀገር ከዚህ በኋላ ባየነው ሁኔታ ነጃሺ ማለት የክርስቲያን የነበረው ንጉስ በእኛ እምነት፣ ከዛም በኋላ ነብዩ መሐመድ ሲልኩት ያ ክርስቲያኑ እያሉ ያ ክርስቲያኑ ማንም ሰው እሱ ጋር የማይበደል የሆነው ንጉስ ጋር ሂዱና እሱ ጋር ሰላም ታገኛላችሁ ብለው የላኩባት አገር ኢትዮጵያን እሷን ነው የማውቀው። ከዛም በኋላ ያሉት ሁሉ ነገስታቶች ጥሩም የሰራ አለ፣ መጥፎም የሰራ አለ። ነገር ግን ጥሩ የሰሩትን በሙሉ እያመሰገንን መጥፎ የሰሩት ደግሞ እንዳይደገም ተምረንበት ይሄ ነገር እኛ ጋር እንዳይደገም እንዴት እናድርግ ብለን የምንመካከርበትና የምንከባበርበት የሆነ በሀቅ ላይ፣ በፍትህ ላይ፣ ከዛም በመከባበር ላይና በእኩልነት ላይ የተመሰረተች የሆነች አገር እንድትኖረን ግልጽ የሆኑ ውይይቶችን በጣም እንድፈራቸው። እንደገናም ቤተሰቦቻችንን፣ ህብረተሰቡንም የመሳሰሉትን ማንንም ከመወንጀላችን ከመቃወማችን በፊት ምንድን ነው የሚያስበው፣ ለምን እንደዚህ አሰበ ብለን በጣም ልባችንን ልንሰጠውና ልንሰማው ይገባል ብዬ አምናለሁኝ። በጣም ይቅርታ ረዘም አድርጌ ከሆነ። ስላዳመጣችሁኝና ይሄን ያህል ሰዓት ሰጥታችሁኝ ስለ ጆሮአችሁን ስለሰጣችሁኝ በጣም ከልቤ አመሰግናችኋለሁ፣ አከብራችኋለሁ። አላህ ያክብርልኝ ሁላችሁንም። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። አመሰግናለሁ። አባይ ይገደባል። በ2015 ሪባኑን እንቆርጣለን ብለዋል ጠቅላይ ሚኒስትራችን። እንቆርጠዋለን ወይም ከዛ በፊት ምናልባት ውሃው ብዙ ከሆነልንና ግድባችንን ከፍ አድርገን ከገደብን ማለት ነው። ስለዚህ ይሄ ምኞታችን ነው። ትልቅ የሆነ ነገር ነው በኢትዮጵያ እየተከሰተልን ያለው። ስለዚህ ሌሎችም መልካም የሆኑ በጣም ጥሩ ጥሩ በኢትዮጵያ የተከሰቱትን ነገሮች በሙሉ እንደግፋለን። የማይመቹንና አንዳንድ ጥሩ ያልሆኑ ነገሮችን ደግሞ ስናይ በስርዓቱ፣ በአደቡ፣ በመከባበር እናስተካክላቸዋለን ብለን ነው ማምነው። ይሄ ነው እምነቴ። አመሰግናለሁ። ይቅርታ ነው።
ኡስታዝ ጀማል በጣም በጣም እናመሰግናለን። እሺ፣ እንግዲህ እንግዶቻችን ከዚህ በኋላ ለአንድ ደቂቃ የሚሆን የሙዚቃ እረፍት በኋላ ተመልሰን እንመጣለን። አመሰግናለሁ።